ማለት አይደለም፣ የሚያስጨንቅ ንግግር ነው ሲሉት፣ ኢየሱስ ግን ደቀ መዛሙርቱ ስለዚህ እንዳንጎራጎሩ በልቡ አውቆ አላቸው፣ ይህ ያሰናክላችኋልን? እንግዲህ የሰው ልጅ አስቀድሞ ወደ ነበረበት ሲወጣ ብታዩ እንዴት ይሆናል? እምነት እንዴት ይህን መቀበል እምነት ይጎድላችኋል? እንዴት እምነት ይጎድላችኋል? ስለዚህ ሕይወትን የሚሰጥ መንፈስ ነው፣ ስጋ ምንም አይጠቅምም። እኔ የነገርኳችሁ ቃል መንፈስ ነው ሕይወትም ነው ብሎ ይነግራቸዋል። ይህንን ይዘው ስጋ ምንም አይጠቅምም ብለው የሚፈቱ አሉ። ስጋ ያለው የራሱን ስጋ ነው አይደለም። የነገርኳችሁ ቃል ምንድን ነው? መንፈስም ነው ሕይወትም ነው። አሜን ብለህ ብትቀበለው፣ በመንፈሳዊ መረዳት ብትረዳው፣ okay ሕይወት ይሆንልሃል፣ ሕይወት ይሆናል። ልክ አንተ ማነህ ብለው ማቴዎስ ወንጌል ምዕራፍ 16 ክርስቶስ ለሐዋርያቶቹ ይጠይቃቸዋል አይደል? ይህንን የገለጠልህ ስጋና ደም ሳይሆን በሰማያት ያለ አባቴ ነው ብሎ ይናገራል። ስለዚህ ስጋ በዚህ ስጋዊ አረዳድ እምነት ጎድሎ የምትረዳው ከሆነ ምንም አይጠቅምም። Okay ያለ እምነት okay የክርስቶስ ስጋና ደሙ ሊሆን ይችላል፣ እውነተኛ ስጋው ነው እውነተኛ ደሙ ነው ብለህ ማትቀበል ከሆነ ስጋዊ ሀሳብ ነው ያለ፣ ክርስቶስን ስጀመር አልተቀበልከውም። ልክ ኒቆዲሞስም ይናገራል አይደል? ይህ በምድራዊ ነገር ስለ ጥምቀትም ሲናገር እንዲህ ነው የሚለው፣ by the way ስለ ምድራዊ ነገር ስነግርህ ካልተቀበልክ ሰማያዊ ነገር ምስጢር ብነግርህማ እንዴት ትቀበላለህ? ወደ ሰማይ ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ በሰማያት የሚኖረው እርሱ የሰው ልጅ ነው ብሎ ሲናገር ትመለከታለህ። ስለዚህ እንዲህ አላቸው፣ ነገር ግን ከእናንተ የማያምኑ አሉ። አየህ፣ ይሄንን ቃል ለማይቀበሉ በእምነት የማይቀበሉ አዎ ስጋው ነው አዎ ደም ነው ብለው ግን የማይቀበሉ አሉ። ኢየሱስ የማያምኑ እነማን እንደሆነ አሳልፎ የሚሰጠው ማን እንደሆነ ከመጀመሪያው ያውቅ ነበርና ደግሞ ስለዚህ አልኳችሁ ከአብ የተሰጠው ካልሆነ ወደ እኔ ሊመጣ የሚችል የለም አለ። እውነት አብ ካልገለጸልህ በስተቀር ልክ እንደ ጴጥሮስ ክርስቶስ የሕያው እግዚአብሔር ልጅ ብሎ መመስከር ስጋዊ እውቀት አይደለም፣ ስጋዊ እምነት አይደለም፣ ሳይንሳዊ ወይም ደግሞ ምድራዊ እውቀትና ጥበብ አይደለም የሚገልጥልህ። ማን? አባቴ የሰማይ አባቴ ገልጸውልህ የሕያው እግዚአብሔር ልጅ መሆኔን አመንክ እንዳለው ልክ ስጋና ደሙ እውነተኛ የክርስቶስ ስጋና ደም ብለህ ለመቀበል ማን ከሰማያዊ ከአባቱ ሊገለጽልህ ይገባል። ከዚህም የተነሳ አለ እንዲህ ሲላቸው፣ ከዚህም የተነሳ ከደቀ መዛሙርቱ ብዙዎቹ ወደ ኋላ ተመለሱ። አይ በቃ ይሄ ትክክለኛ ስጋና ደም ብላችሁ ተቀበሉ፣ አለበዚያ ካልተቀበላችሁ አይሆንም ካለ ስለዚህ ይቅርብን ብለው ብዙዎች ከደቀ መዛሙርት ብዙዎች ወደኋላ ተመልሰዋል። ወደፊትም ከእርሱ ጋር አልሄዱም። ስለዚህ ኢየሱስም ለ12ቱም እናንተ ደግሞ ልትሄዱ ትወዳላችሁን አለ ይላል። አይገርምም? ስለዚህ ይሄንን ካልተቀበልክ ደቀ መዝሙር ሁን፣ ሐዋርያ ሁን። Okay፣ ለዛ ነው ይሁዳ የማያምኑ አሉ ብሎ ከእነሱ መካከል ማን አለ አለ? ይሁዳ። ይሁዳ እንዳለ ያውቅ ነበረና የማያምኑ አሉ አለ። ስለዚህ እናንተስ ትቀበላላችሁ? ካልተቀበላችሁ መሄድስ ትፈልጋላችሁ አለ። ስምዖን ጴጥሮስ ምን አለ? ጌታ ሆይ ወደ ማን እንሄዳለን? አንተ የዘላለም ሕይወት ቃል አለህ። የአንተ ቃል ዘለዓለማዊ የሕይወት ቃል ነው ብለን እንቀበላለን አለ። ትክክለኛ ክርስቲያን ስትሆን እንደ ጴጥሮስ የተናገርከውን እኛ ምን እንላለን? የሕይወት ቃል ነው ብለን እንቀበላለን። ፕሮቴስታንቱ ይቀበላል። ደሜ ነው ሲል ይቀበላል? አይቀበልም። ደምህ አይደለም እምነት ሊሆን ይችላል። አንዳንዱ ደግሞ አይ ደሜ ያለው ቃሉ ነው ይላል። ከየት አመጣው? ደም ስጋ ቃሉ ነው የሚል ከየት አመጣ? አይ ሊሆን አይችልማ። እንዴት ዝም ብሎ ታዲያ literally ስጋውን ማኘክ ነው ይላል። አየህ፣ ስጋዊ አስተሳሰብ ማለት ስጋ አይጠቅምም ያለው ለዛ ነው። በስጋዊ መረዳት የምታስበው ከሆነ አይጠቅምም። ቅዱስ ዮሐንስ አፈወርቅ ይላል። ስለዚህ ይህንን ካልተቀበልክ ወደ ኋላ ሂድ። ሐዋርያቶቹ ተቀበሉ አይደለ? እኛማ የህይወት ቃል አለህ ብለን እንቀበላለን አሉ ሐዋርያት። ከዛ የተቀበሉት በሚገርም ሁኔታ ማቴዎስ ወንጌል ምዕራፍ 26፣ አሁን ግራ ሳይጋቡ ይቀበሉታል። 26:26 ላይ okay፣ ክርስቶስ ስጋውን እንዴት ነው የሚሰጣቸው? እንዴት ነው የሚሰጣቸው? Of course በዕለተ ዓርብ ቆርሶ አፍስሶ ነው የሚሰጣቸው። በምን መልኩ ግን ክርስቲያኖች ይቀበሉታል? ይኸው ማቴዎስ 26:26 ሲበሉ ያው ስለ ፋሲካ እዛ ዮሐንስ 6 ፋሲካ ብሎ ነው የሚጀምረው። እዚህ ጋም ከመጀመሪያ ጀምራችሁ ብታነቡት ስለ ፋሲካ ተናግሮ ይጀምራል። ፋሲካችን ማን ስለሆነ? የታረደው ፋሲካችን ክርስቶስ ኢየሱስ ስለሆነ፣ ፋሲካችን ታርዷል ስለሚል ሐዋርያ ቅዱስ ጳውሎስ የታረደው ፋሲካችን፣ የአዲስ ኪዳን ፋሲካችን ክርስቶስ ራሱ ስለሆነ ማለት። ስለዚህ በፋሲካ በዓልም ምን አለ? ሲበሉም ኢየሱስ እንጀራን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ፣ አየህ፣ 12ቱ ተቀበሉት አይደለ? አሜን የሕይወት ቃል ነው ብለው ተቀበሉት። ለደቀ መዛሙርቱ ምን ይላል? ሰጠና እንካችሁ ብሉ፣ ይህ ስጋዬ ነው። ይህን ስጋዬ ነው ሲላቸው ሐዋርያቶቹ ለምንድነው ግራ ያልተጋቡት? ለምን ግራ አልተጋቡም? Of course አስተምሯቸዋል። አሁን የዛኔ እናምናለን የሕይወት ቃል ነው ያለህ አንተ ብለው ተናግረዋል። ስለዚህ እዚህ ሲመጣ ግራ አይገባቸውም። ስጋዬ ነው ሲላቸው ሁሉም ተቀብለው ይበላሉ። ጽዋውንም አንስቶ አለ አመስግኖም ሰጣቸው፣ እንዲህም አለ ሁላችሁ ከእርሱ ጠጡ። ሁላችሁ ማለት ክርስቲያኖች በሙሉ፣ ክርስቲያን የሆነ ከዚህ ይጠጣል። ምን ስለሆነ? ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው አለ። አሁን ይሄ ክርስቶስ ቃል በቃል ስለ ብዙዎች ለኃጢአት ይቅርታ የፈሰሰው ደሜ ይህ ነው አለ እኮ፣ ደሜ ነው አለ። የትኛው ደሙ? ለኃጢአት ይቅርታ የፈሰሰው ደሜ ይህ ነው። ሐዋርያቶቹ የደም ምሳሌ ነው። አይ እንዴት ደም ሊሆን ይችላል አሉት። እንደዛ ብትሉ ያው ወደኋላ ተመለሱ ብሏቸው ነበረ። አሁን ወደኋላ መመለስ አይችሉ፣ መቀበል ነው። አሜን ብለው ይቀበላሉ። ስለ ብዙዎች ኃጢአት ይቅርታ የሚፈሰው ያው ይፈሳል ብዬ የነገርኳችሁ ቃል ይሄንን ነው። ስለዚህ አሜን ብለው ይቀበላል ሐዋርያቶቹ። ሐዋርያ ቅዱስ ጳውሎስ ስለዛ ነው እቺን ይይዝና አንደኛ ቆሮንቶስ ምዕራፍ 11 ላይ ምን ብሎ ይናገራል? በዛውም ጠግበው ጠጥተው ያለውን ክፍል 11 ላይ በዛውም እንመልከተው። ያው የሆዳም ነገር ምንድነው? ጫማ ሰፊ ሁልጊዜ የሰውን እግር ያያል። ጸጉር የሚቆርጥ ሰው የሰው ጸጉር ነው የሚያየው። ሆዳም ሰው ደግሞ ሁልጊዜ ከሆዱ ጋር ነው የሚያያይዘው። ይኸው ቦርጩን አይታችሁታል አይደል? ምን እንደሚያክል። ስለዚህ ሁሉም ነገር ምግብ ከተባለ ከሆዱ ጋር ነው የሚያያይዘው። ከርስ ለከርስኪ ይባላሉ እነዚህ። ከርሳቸውን ሞልታችሁ በቃ ሌላ ነገር ምንም አይታያቸውም። በሆዱ የተደፈነ ሰው ደግሞ ጭንቅላቱ በተአምር ሊከፈት ይችላል ብሎ ማሰብ ከባድ። ሆድ የደፈነው ምንም ነው የማይከፍተው። እና ወንድማችን ሆድህን ቀንስ፣ ጭንቅላትህን ብታተልቅ ይሻላል። እና ምን አለ ሐዋርያ ቅዱስ ጳውሎስ? እቺን ጌታ የተናገራትን ቃል ይይዝና ከጌታ ራሱ የተቀበልኩትን ለእናንተ ደግሞ አሳልፌ የሰጠኋችሁ ይላል። ለእናንተ ደግሞ አሳልፌ የሰጠሁት ከማን? እኔ ከጌታ ተቀብያለሁና። ምንድን ነው ከጌታ የተቀበለው? ጌታ ኢየሱስ አልፎ በተሰጠበት በዚያች ሌሊት አለ እንጀራን አንስቶ አመሰገነ፣ ቆርሶም እንካችሁ ብሉ፣ ይህ ስለ እናንተ የሚሆን ስጋዬ ነው አለ። ስጋነቱ ሐዋርያ ቅዱስ ጳውሎስ ይቀበላል። አሁን የምንመጣው ሁላችን የምንቀበለው ነው። ምክንያቱ አንደኛ እዚህ ኢዮብ ስለሚያብራራው አሁን አንድ ምዕራፍ ወደኋላ ስትመለሱ አንድ እንጀራ ስለሆነ ይላል። አይገርም? የጌታ ስጋ አንድ መስዋዕት ለዘላለም አቅርቦ በአባቱ ቀኝ ተቀመጠ ተብሏል አይደለ? ያንን መስዋዕቱ አንዱ እንጀራ እለት እለት እንበለዋለን፣ አያልቅም። አዲስ መስዋዕትም አይደለም። ቅዱስ ዮሐንስ አፈወርቅ ምን ብሎ ይናገራል በድርሳኑ? እንዴት ነው ይሄ ነገር? የጌታ መስዋዕት አንድ ጊዜ ነው እና አንድ ጊዜ ደግሞ የቀረበው መስዋዕት ለዘላለም ተብሏል። እኛ ግን እለት እለት እንቆርሰዋለን አለ። ስለዚህ እለት እለት እየሰዋ ነው ነው ብሎ ይጠይቅና አይደለም፣ ጌታ ያቀረባት ያች አማናዊት መስዋዕት አንድ ጊዜ የሰራት እውነተኛ መድኃኒት እስከ ፍጻሜ ድረስ okay፣ ያችን መስዋዕት እየተካፈልን እንኖራለን እንጂ አዲስ መስዋዕት ሌላ መስዋዕት እየሰዋን አይደለም። በቃ አንድ ጊዜ ፈጽሞ የሰራው የአምላክ ስራ ነው። ከዛች አንዲት እንጀራ ነው የምንካፈለው። በቃ ሐዋርያ ቅዱስ ጳውሎስ አንድ እንጀራ ስለሆን ብዙዎች ስንሆን አንድ ስጋ ነን። አይገርም? ይህ እንጀራ አንድ ስጋ ያደርገናል ብዙ ስንሆን ማለት። ስለዚህ ምን አለ? ያችን እንጀራ አመስግኖ ይህ ስጋዬ ነው አለ። ይህንም ለመታሰቢያ አድርጉት አለ። ምን ስጋውን ስትወስድ of course ታስባለህ። መቼ? ዕለተ ዓርብ የተደረገውን ስራ ታስባለህ። መቼ የተቆረሰ ስጋ ነው? የዕለተ ዓርቡ እዛ ቀን by the way remembrance የሚለው በአይሁዶች ባህል የሆነ የተሰራውን ነገር በዛ ቀን okay happen እንዳደረገ እዛ moment ላይ መገኘት ማለት ነው።
Okay፣ እዛ moment ላይ እንደ መገኘት ማለት። ስለዚህ ያንን ስጋ በዕለተ ዓርብ የተሰራውን ስራ በሚገባ ታስባል። ምክንያቱ ስጋው የዕለተ ዓርብ ስለሆነ። ይቀጥላል። እንደዚሁም አለ፣ ከእራት በኋላ ጽዋውን ደግሞ አንስቶ ይህ ጽዋ በደሜ የሚሆን የአዲስ ኪዳን ነው አለ። አዲስ ኪዳን የተመሰረተው በማን ነው? በክርስቶስ ደም አይደለ? ሐዋርያት ሥራ ምዕራፍ 28 ላይ በገዛ ደሙ የመሰረታት የእግዚአብሔርን ቤተ ክርስቲያን ይላል። Okay፣ በዚህ ደም ነው የተመሰረተ ነው። ስለዚህ በአዲስ ኪዳን የሚሆን ደሜ ነው ብሎ የሰጣቸው ያንን ጽዋ ምኑ ነው? ደሙ ነው አለ። አዲስ ኪዳን የተመሰረተበት ደም ነው እሱ አለ። በጠጣችሁ ጊዜ ሁሉ ይህን ለመታሰቢያ አድርጉት አለ። አየህ፣ ስትጠጣ ምን ትላለህ ነው? Of course ዕለተ ዓርብን ታስባለህ፣ ትናገራለህ። ማሰብ ብቻ አይደለም፣ ትናገራለህ። ይኸው ይህንን እንጀራ በበላችሁ ጊዜ ሁሉ፣ ይህንም ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁና። ይኸው ዕለተ ዓርብ ስራው ነው የምትካፈለው፣ የዕለተ ዓርብ ስራ ስለሆነ ማለት። ስለዚህ አለ የጌታ የዕለተ ዓርብ ስራ አይደለ ይሄ ስጋውና ደሙ ያ መስዋዕት አይደለ? ስለዚህ አለ ሳይገባው ይሄንን አይደለም በንግግር ዝም ብለህ፣ እውነት ልቦና ይስጥህ። እንኳን ዝም ብለህ በንግግር እንዲያቃለሁ ይቅርና ይባርከኛል የዘላለም ሕይወት አገኛለሁ ብለህ ግን ራስህን ሳትመረምር ከነ ኃጢአትህ ይህንን ስጋ ብትቀበል ምን እንደሚያመጣ ሐዋርያው ቅዱስ ጳውሎስ ሲናገር፣ ስለዚህ ሳይገባው ይህን እንጀራ የበላ፣ አይ አብዝቶ የበላ ነው የሚል፣ አብዝተው ስለበሉ ሳይገባው ሁላ አይደለም። Of course የጌታ ስጋና ደም እውነተኛ እንደሆነ የገባው ነው የሚወስደው። ሳይገባው ግን ምንድነው ሳይገባው? ራሱን ሳይመረምር ንጹሕ ሳይሆን ይህንን ቢቀበል አለ እንጀራ የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታ ስጋና ደም ዕዳ አለበት ይል። ይሄ የጌታ ስጋና ደም ራሱ ስለሆነ ሳይገባው ስለሆነ የበላው ዕዳ ይሆንበታል። ምን የጌታ ስጋና ደም ማለት ነው። ዕዳው የጌታ ስጋና ደም ነው። ዕዳው መታሰቢያ አይደለም፣ ምሳሌ አይደለም። ዕዳ የሚሆንበት የማን ዕዳ? የጌታ ስጋና ደም ዕዳ አለበት ሳይገባው ስለበላ ማለት። ይቀጥልና ሰው ግን ሳይገባው ምን ማለት ነው? ራሱን ይፈትን። ሲቀርብ ወደዚህ ራሱን ፈትኖ በንጽህና ሆኖ የበደለውን ይቅር ብሎ ሊቀርብ ይገባል። ካልቀረበ የሚቀስፍ እሳት ነው። በብሉይ ኪዳን ካህናት ንጹሐን ሳይሆኑ ወደ ቤተ መቅደስ ሲገቡ ይሄ እውነተኛ ስጋ ነው፣ ምሳሌ አይደለም። እየጨረስኩኝ ነው። ያ ምሳሌ የሆነው የብሉይ ኪዳኑ መስዋዕት ሊቀ ካህኑ ሳይገባ ቢገባ ምን ይሆናል? ይቀሰፋል። ይሄ ደግሞ ምሳሌ አይደለም፣ አካሉ ክርስቶስ ራሱ በመስዋዕትነት የሚቀርብበት፣ okay፣ የክርስቶስ ስጋ የሚበላ የሚጠጣበት ስለሆነ ራሱን ሳይፈትን ንስሐ ሳይገባ ሳይመረምር ግን ቢበላ የሚበላና የሚጠጣ የጌታን ስጋና ስጋ የጌታ ስጋና ደም ነው ብለህ አምነህ ስትቀበል ነው የጌታ ስጋና ደም የሚሆነው የሚሉ አሉ። አይደለም። የአንተ እምነት አይደለም የጌታ ስጋና ደም የሚያደርገው። Okay፣ ያ ጸሎቱ ጌታ ራሱ ነው ስጋና ደም የሚያደርገው። የጌታ ስጋና ደም የሚሆነው በአንተ ኃይል በአንተ እምነት ሳይሆን በጌታ ስለሆነ አንተ ሳይገባ ስትቀርብ ይቀስፋል። የጌታ ስጋና ደም ዕዳ ይሆንብህና ፍርድን ትበላለህ፣ ፍርድን ትጠጣለህ። ስለዚህ አለ ፍርዱ ደግሞ by the way የዚህ ከብሉይ ኪዳን የሚለየው ብሉይ ኪዳን of course ስጋዊ ቅጣት ነው የሚቀጣ፣ እዛው መቅሰፍት ትሞታለህ። ያው የሁሉም ተያይዘው ሲኦል ነበር የሚወርዱት ማለት ነው። ሲኦል ነበር የጌታ ስጋና ደም ግን ፍርድ የምትበላው በሁለቱም በኩል ነው። በምድርም በሰማይም ነው ፍርድ የምትበላው። ያው ስለማይላይ ፍርድ ይበላልና አለ። አንዱ ምንድን ነው? ስለዚህ በእናንተ ዘንድ የደከሙና የታመሙ ብዙዎች አሉ፣ አያሌዎችም አንቀላፍተዋል። በህመም ይመታል፣ በሞትም ይገላል። ይሄ ብቻ ነው። ራሳችንን ብንመረምር ግን ባልተፈረደብንም ነበር። Okay፣ ራሳቸው መርምረው ቀርበው ቢሆን ባልሞቱ ባልታመሙ ነበር። ነገር ግን አለ፣ አሁንም ነገር ግን በተፈረደብን ጊዜ ከዓለም ጋር እንዳንኮነን በጌታ እንገሰጻለን። ስለዚህ በፍርድ ቀን ከማን ጋር? ካላመኑት ጋር ኩነኔ ውስጥ እንዳንገባ፣ ምንን የጌታ ስጋና ደም ዕዳ እንዳይኖርብን፣ ተቀስፈን የዘላለም ፍርድ እንዳናገኝ በጌታ እንገሰጻለን። ልንገሰጽ ራሳችንን ልንመረምር ይገባል ብሎ ሐዋርያ ቅዱስ ጳውሎስ ይናገራል። So ጠግበው ሳይሆን ሳይገባቸው እንደ በጋሻው ሲቀባጥሩ፣ አይ አንተ እዛው የቅዱስ አግናጢዮስ በጣም የምወደው የ Epistle to the Samaritans፣ ወደ ሰማርያን ሰዎች የላከው መልእክቱ መናፍቃን ይላል፣ እንደነ በጋሻው ያሉ ማለት ነው። ይሄ ሐዋርያ ቅዱስ ጳውሎስ ለክርስቲያኖች ነው። ለክርስቲያኖች ራሱ ሳይገባቸው ጭራሽ እንዲህ የሚያቃልሉ የሚንቁማ ምን ብሎ አግናጢዮስ ይናገራል? የቅዱስ ዮሐንስ ደቀ መዝሙር ምን ብሎ ይነግራቸዋል? መናፍቃን Eucharist የጌታ ቁርባን የጌታ እውነተኛ ስጋና ደም እንደሆነ ስለማያምኑ ከጸሎቱና ከቁርባኑ ይርቃሉ አለ። ስለዚህም በክርክሮቻቸው መሀል ይላል፣ በክርክሮቻቸው መሀል እዛው ይሞታሉ አለ። በክርክሮቻቸው መሀል እዛው ይሞታሉ። ቢያምኑበት በተሻላቸው ነበረ። Okay፣ ቢያምኑበት በተሻላቸው ነበረ ብሎ ይናገራል። Of course አዎ፣ ይህንን ስጋና ደም ቢያምኑበት of course ሕይወት የሚሰጥ፣ የሚያድን፣ የዘላለም ሕይወት የሚሰጥ እንደሆነ ጌታ ተናግሯል። እንዲህ ብለው ስላቃለሉት ግን በምድርም ብቻ አይደለም፣ የጌታን ቃል የዛን የመልአክ ቃል ያቃለለ ፍርድን የሚያመጣ ከሆነ፣ ዕብራውያን መልእክት ምዕራፍ 2 ነው I think፣ ሐዋርያው ቅዱስ ጳውሎስ በመላእክት የተሰጠውን ያንን ትእዛዝ ያን ፍርድ የሚያበላ ከሆነ፣ በእግዚአብሔር ልጅ በጌታ ራሱ የተሰጠውን ይህንን ድንቅ ምስጢር ደግሞ ያቃለለ ፍርዱ ምን ያክል ይሆን? ሕሊና ሊፈርደው የሚገባ ነው። እግዚአብሔር ይስጥልኝ።
ዮሐዴ እናመሰግናለን broski፣ በጣም ጸዴ ማብራሪያ ነው የተነሳው። እዮባ ቅድም እንዳልኩ ቆይ በትልቁ ላድርግና ቃለ ሕይወት ያሰማልን ዮሐዴ። በጣም ወሳኝ ወሳኝ core point ኦች ተነስተዋል። ያው በቅድም maybe በጋሻው ካነሳቸው ሀሳቦች ውስጥ በመጽሐፍ ቅዱስ እና በጌታ ትምህርት፣ ጌታ ካስተማረው፣ ሐዋርያትን ካስተማሩት ትምህርት ስጋውና ደሙ አይደለም የሚለው መጽሐፍ ቅዱስ የሚናገረው በግልጽ የሚናገረው ስጋውና ደሙ እንደሆነ ነው። በግልጽ ወደዚህ ወደዛ የሚያስብልም አይደለም። አሁን ዮሐድ ጥቅሶቹንም ሲያሳየን ነበረ። ሁለተኛ በጣም የሚያስቀው ያው እንደተባለው ምግብ ላይ የሚያተኩር ሰው ብዙ ጊዜ እንደዛ ነው። አንቀላፍቷል የተባለው በጋን ስለጠጡ ነው። ይህ ፍቺ ኬት ነው የሚያመጣው? እኔ እኮ አንዳንዴ ፍቺው ራሱ ዮባ ኬት ነው የሚመጣው? እንደዛ ብሎ የፈታ ሰው አለ ግን እስከ ዛሬ? በጋን ስለጠጡ ነው። By the way
አይ ከኪሱ ነው ልል ነው። ኬት ነው የመጣው ስትለኝ ከኪሱ።
Maybe በጋሻውን እንዲህ በአካል የምታውቁ ሰዎች እዚህ ቲክቶክ account ኡን maybe run የምታደርጉለት ግለሰቦች ካላችሁ እስቲ ወይ ደግሞ እሱ church የምትሄዱ ሰዎች እስኪ በጋን ስለጠጡ ነው ያንቀላፉት የሚለውን ጥቅስ አሳየን በሉት። By the way ለዛ ነው የፕሮቴስታንቶች የመጽሐፍ ቅዱስ እውቀት ብለን ቅድም እንደ ርዕስ አድርገን ይገባሉ። ለዚህ ነው እዮባ በጣም በሚያሳዝን ሁኔታ አንድ ሰው ራሱ የትኛው ክፍል ላይ ነው ይሄ ነገር ያለው ብሎ አንድ ጥቅስ የጠየቀ የለም። By the way አንድም ሰው ጥያቄ አድርጎ ያቀረበ የለም። Okay፣ እና ወንድማችን በጋሻው maybe አንተም እየተከታተልክ ከሆነ ጥቅሱን ብትነግረን ወይ ደግሞ comment ላይ መጻፍ ትችላለህ። ቲክቶክ እንደምትከታተል መረጃው ደርሶናል እና ጥቅሱን ንገረን። የይሁዳ መልእክት ምዕራፍ 6 እንዳትለን። እሺ እዮባ፣ እሺ አሁን ዮሐዴ በዋናነት በጋን ስለጠጡ ነው የሚለውን ነገር ህብረት አለው የሚለው እዮባ እሱ ሀሳብ ላይ ህብረት አለው ነው የምንለው እንጂ ራሱ ስጋውና ደሙ አይደለም የሚል አይነት ሀሳብ አንስቷል። ከዛ ባለፈ ደግሞ ዮሐዴ በተወሰነ መልኩ ዳስሶታል። ግን አንድ ልጨምርልህ እዮባ፣ ከዘላለም ሕይወት ጋር አይገናኝ የሚለውን already ዮሐዴ በተወሰነ መልኩ ነክቶታል። ግን አንተ ማስረግጠ ከዘላለም ሕይወት ጋር ይገናኛል አይገናኝም የሚለውን ሶስተኛ እዮባ ይሰማላ ምን የሚል ነገር ተናግሯል መሰለህ? Mind ኣችን ነው የሚያመነዥገው ቅዱስ ቁርባናውን ከመብላት ምን አለ ጭንቅላታችን ነው የሚያመነዥገው ብሏል። እና ይህንንም ወንድማችን እንደው ትምህርቱን ከየት እያመጣ እንደሆነ ጭንቅላታችን ነው የሚያመነዥገው ያለውን ራሱ ከየትኛው መጽሐፍ ቅዱስ፣ አዲስ መጽሐፍ ቅዱስ ራሱ አሳትሞ ይሆን አናውቅም። ኢዮብ እነዚህ ሶስት ሀሳቦች ላይ ህብረት አለው የሚለውን አንደኛ ቆሮንቶስ ምዕራፍ 10 ያለው ህብረት አለው ነው እንጂ የምንለው ራሱ ነው አይደለም። ሁለተኛ ከዘላለም ሕይወት ጋር አይገናኝም ቅዱስ ቁርባን ብሏል በጋሻው ላይ ያለው። ሶስተኛ ጭንቅላታችን ነው የሚያመነዥገው እንጂ ብለዋል። እስቲ ኢዮባ እነዚህ ሶስት ሀሳቦች ላይ reflect አድርግ። Go ahead.
አሁን ጋዲ ጭንቅላታችን ነው የሚያመነዥገው የሚለውን እኮ መቃወም አንችልም። ምክንያቱም የእሱ ጭንቅላት ከአፉ ጋር የተያያዘ ስለሆነ አፉ ሲያመነዥግ ጭንቅላቱን የሚያመነዥገው ያው ሀሳቡ ከሆድ ያለፈ ስላልሆነ ማለት ነው። በመጨረሻ ላይ አይምሮውን አልተጠቀምክም የሚል ክስ ሁሉ የሚኖርበት ይመስለኛል። ምክንያቱም አሁን እያመነዠገበት ስለሆነ ማለት ነው። አስብበት ነው የተባለው። አስብበት ተብሎ ሲሰጠው ማሰቡን ለሆዱ ሰጠና የሆዱን ስራ የአፉን ስራ ደግሞ በአይምሮ ይሰራል ማለት ነው። እና እንትኑን አዛብቶታል አገልግሎቱን፣ እምነትም ተዛብቶበት አይደል እንደዚህ የሚሆነው። ለማንኛውም ይህን ድምፅ እየሰማ ከሆነ ቅድም ወንድሞቼም እንዳሉት በማስተዋል ልክ እንደ እድሜያችን በማስተዋል ልንንቀሳቀስ ይገባል። በጣም ብዙ ጊዜ የስህተት ንግግሮች የተለመዱ ሆነዋል። እንደውም አሁን አሁን በተሳሳተ ቁጥር ብዙ ሰው የይቅርታ ደብዳቤ ይዞ እንደሚወጣ ነው የሚጠብቀው እና መግለጫ ይቅር በሉኝ የሚል መግለጫ እሱን ክርስቲያኖች ሲነግሩት የሚያውቀው ማለት ነው። ለማንኛውም ወደ ሀሳቡ ስንመጣ ቅዱስ ኢራኔስ የሚለውን ልናገርና ከዛ ወደ ጥቅሱ ልሂድ። እንደዚህ ይላል። መናፍቃን የጌታችንን የከበረ ስጋውን ደሙን የበላውና የጠጣው የእኛ ሰውነት ወደ መፍረስና መበስበስ ይሄዳል፣ ሕይወትንም ገንዘብ አያደርግም በማለት ማለት እንዴት ይችላሉ? ስለዚህ ይላል፣ ስለዚህ ወይ አስተምሯቸውን ያስተካክሉ ወይም ይለውጡ፣ አለዚያ ደግሞ ላያምኑበት ይህን ሚስጥር ሚስጥረ ቁርባንን እንፈጽማለን እያሉ ከማስመሰል ይቆጠቡ ይላል። ስጋችን በልቶት ይበሰብሳል ይላሉ። እንዴት የዘላለም ሕይወት ይሰጣል ይሉና ግን ደግሞ እኮ ከዚህ ሚስጥር እኮ እንካፈላለን ይላሉ። ወይንም ደግሞ ምሳሌውን እኮ ወይም ለመታሰቢያ የተሰጠውን እኮ እንበላለን ይሉና ቪንቶና ቺፕሳቸውን ይዘው ይቀመጣሉ። ይህን ማስመሰላችሁን ተዉ ነው የሚለው። ምክንያቱም ይሄ ምን ስለሆነ ማስመሰል እንዴት ነው ማስመሰል የሚሆነው ሲባል ስጋችን በልቶ ወደ መበስበስ ስለሚሄድ የስጋውና ደሙ አይደለም ብለው በራሳቸው ጭንቅላት ስለመዘኑት፣ ሁለተኛ የዘላለም ሕይወት አይሰጥም ስላሉ ቀጥታ አሁን ለበጋሻው ቀጥታ መልእክቱ ለእሱ ነው የሚሆነው። ቅዱስ ኢራኔስ ለእሱ እየነገረው ነው። ይኸው የዘላለም ሕይወት አይሰጥም ነው ያልከው፣ በቃ ማስመሰልህን ተው፣ ወይ ትምህርትን አስተካከል፣ ወይ ደግሞ cookies ን ይዘህ አትውጣ ነው። ቪንቶን እየጨበስክ አትውጣ። ምክንያቱ ሲባል የጌታን ስጋና ደም እየተቀበለ ስላልሆነ ማለት ነው። አንደኛው ነገር ይሄ ነው። ህብረት አለው እንጂ የጌታ ስጋና ደም አይደለም የሚለው ደግሞ አስቂኝ ነው። ይሄ መጽሐፍ ቅዱስን ካለመረዳት እንደዚህ ይላል አንደኛ ቆሮንቶስ ምዕራፍ 10 ላይ ስለዚህ ወዳጆች ሆይ ጣዖትን ከማምለክ ሽሹ ይላል። አሁን ፕሮቴስታንቶች ጣዖትን ከማምለክ ሽሹ ብዬ መልእክት ማስተላለፍ ፈልጋለሁ። ጣዖት ሲባል ምን ማለት ነው? የመጀመሪያው እንግዲህ ብዙዎቻችን ጣዖት ሲባል የሆነ ቦታ የሆነ ነገር አቁመው ልክ እስራኤላውያን እንዳደረጉት ጥጃ አቁመው ከግብፅ ምድር ያወጣህን እንዳሉት የሚጠብቅ ሰው አለ። ልክ ነው፣ እሱ ጣዖት ነው። እሱ ብቻ ግን አይደለም። በአይምሮ ሰርተህ የትክክለኛ የእግዚአብሔርን መገለጥ ትተህ የራስህን እምነት ከያዝክ ያ ጣዖት ነው። የፈጣሪን ቃል ስላልያዝክ፣ የፈጣሪን ትምህርት ስላልያዝክ። ስለዚህ ፕሮቴስታንቲዝም በግል መረዳትና በግል ትርጓሜ በግላቸው ልክ እንደ ሙስሊሞች አምላካቸውን ቀርጸውታል። እሱ እኮ እንዲህ ነው ብለው ወስነውታል። ከወሰንከው አምላክ አይደለም፣ እኛ የምንወስነው አምላክ ሊሆን ስለማይችል ማለት ነው። ስለዚህ ጣዖት ከማምለክ ሽሹ ነው። ልባሞች እንደመሆናችሁ እላለሁ በምለው ነገር እናንተ ፍረዱ ይላል። ሆዳሞች የሚለው አሁን በጋሻውን ይገልጻል ማለት ነው። ጳውሎስ ግን ለቆሮንቶስ ሰዎች ልባሞች ብሎ ነው የጀመረው። ለበጋሻው ደግሞ ያው ከሆድ ጋር ስላያያዘው ሆዳሙ። እሺ፣ ቁጥር 16 እንዲህ ይላል፣ የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? ይላል። መልስ ያለው ጥያቄ ነው። ነው እንደማለት ነው። ነው።
የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? የምንቆርሰውስ እንጀራ ከክርስቶስ ስጋ ጋር ህብረት ያለው አይደለምን? አንድ እንጀራ ስለሆነ ይላል። ህብረት ማለት ይሄ ነው። አንድ እንጀራ። ይህንን የሮሜ ላይ እናየዋለን አይደል? ከክርስቶስ ሞትና ትንሣኤ ጋር መተባበር ነው ይልና አንድ መሆን ነው ይለዋል መልሶ። ስለዚህ ከክርስቶስ ጋር ህብረት ማድረግ ማለት አንድ መሆን ነው። የምንባርከው የበረከት ጽዋ፣ የምንቆርሰው እንጀራ ከጌታ ስጋና ደም ጋር ህብረት አለው ሲል አንድ ነው እያለ ነው። አንድ ካልሆነ በነገራችን ላይ የጌታ ስጋ ሌላ፣ ህብስቱ ደግሞ ሌላ፣ ደሙም ሌላ፣ ጽዋውም ሌላ ከሆነ ህብስትና ወይኑ ላይ በምታደርገው ነገር ከስጋና ደሙ ጋር ስለማይገናኝ ማለት ነው። ከዛ ፍርድ ምንም መሳተፍ የለብህም። ምክንያቱም አይገናኝም ብለሃል። መጽሐፍ ግን እንደዛ ነው የሚለው፣ እሱ እናየዋለን። ስለዚህ ምን አለ? አንድ እንጀራ ስለሆነ እኛ ብዙዎች ስንሆን አንድ ስጋ ነን። እኛን አንድ ያደረገን ህብስቱ ነው ወይስ ስጋው? ከፍሎታላ። ምክንያቱም እኛ አንድ የሆንነው የጌታን ስጋና ደም ተቀበለን ነው አይደለም? የጌታ ስጋና ደምን ስንቀበል አንድ እንሆናለን። መጽሐፍ ቅዱስ ይህን የሚያስተምረው የአንድነታችን ምንጩ እሱ ነው። ነገር ግን ስጋውን ሌላ ህብስቱን ሌላ ስላደረገው አንድ እንጀራ ስለሆነ እኛ ብዙዎች ስንሆን አንድ ስጋ ነን ካለ በኋላ ሁላችን ያንን አንዱን እንጀራ እንካፈላለን እና ይላል። ስለዚህ ህብስቱ ነው አንድ ያደረገን ወይስ ስጋው? ደሙ ነው አንድ ያደረገን ወይስ ጽዋው? ደሙ ነው ካለ ስለዚህ የጠጣ ነው የተቀበልነው ደም ነው ማለት ነው አንድ ያደረገን። ስለዚህ የተለያዩ ናቸው ማለት ይቆማል ማለት ነው። አይ ጽዋው እንትኑ ነው፣ ጽዋው ማለት ደሙ ሳይሆን እንደው ቪንቶዋ ነች የሚል ከሆነ ቪንቶ አንድ ሊያደርግ ይችላሉ። ትላንትና እንደሰማነው፣ ትላንት ከትላንት ወዲያ ቁስ ምንም ነገር አያደርግም፣ ቁስ እንደዚህ ሲሉ አልነበረ? የቱ ነው አንድ የሚያደርግ በጳውሎስ ትምህርት መሰረት? ስለዚህ ምን እያለን ነው መጽሐፍ ቅዱሱ ግን? መጽሐፍ ቅዱሱ እያለን ያለው የምንባርከው የበረከት ጽዋ፣ የምንቆርሰው ያ እንጀራ ከጌታ ስጋና ደም ጋር ህብረት አለው ማለት አንድ ነው ማለት ነው። ሮሜ 6ም ላይ ሄደን በሞትና በጥምቀት ማለት ነው ከሞትና ከትንሣኤው ጋር አንድ መሆን የሚለውን ሀሳብ ህብረት ማድረግ መተባበር ብሎ ይገልጸዋል። ተባብረሃል፣ አንድ ሆነሃል። ይህ ሁለቱንም አገላለጽ ይጠቀማል። ስለዚህ ህብረት ማድረግ ማለት ከክርስቶስ ጋር አንድ መሆን ማለት ነው ብለህ ከተረጎምክ፣ እዚህ ጋር መተህ ግን አይ ይለያያል ምትል ከሆነ ይሄ ምን ይሆናል ማለት ነው? አጋንንታዊ ትምህርት ይሆናል ማለት ነው። እዚህ ጋር አንድ ሊታወቅ የሚገባው ነገር ምንድን ነው? እኛ ሁላችን አንዱን እንጀራ እንካፈላለንና ምን እንሆናለን አለ። አንድ እንጀራ ስለሆነ እኛ ብዙዎች ስንሆን አንድ ስጋ ነን። የአንድ ስጋነታችን ምንጭ ምንድን ነው? አንዱ እንጀራ ወይንም ደግሞ የጌታ ስጋና ደም ማለት ነው። ይሄ መሰረታዊ ጉዳይ ነው። ይሄንን ማጣጣል ምናምን እኔም እንዴት አድርገው ህሊናቸው እንደሚታዘዝላቸው አላውቅም። ከዛን አንደኛ ቆሮንቶስ ምዕራፍ 11 ላይ እንዲህ የሚል ሀሳብ እናገኛለን። በዛውም ይሄ ብዙ ስለጠጡ ነው የሚለውንም ስለሚያሳይ እዚህ ክፍል ላይ የምር ስለጠጡ ነው። ያ ማለት ምን ማለት መሰለ ጋዲ፣ ቁንጣን ይዟቸው ነው እንደማለት እኮ ነው እያለን ያለው እሱ ነው።
አንቀላፍተዋልም ሲባል የምር የእንቅልፍ መተኛት አይነት ነገር መሰለኝ ጀለስ አድርጎ የፈታው። ግን ለምን ብዙ ወይን ጠጥተህ ሲጀመር አትሞትም።
ብዙ ወይን ጠጥተህ ምናልባት እኔ ሁሉም እንዴት አድርገው እንደጠጡት አላውቅም። አንቀላፍተዋል ሲል በነጠላ አንድ ሰው አይደለም እየነገረን ያለው፣ በቃ ያንቀላፈዋሉ።
በ straw እንዳይሆን።
እነኛን ሰዎች ከብዛት የተነሳ ማለት የበሉትና የጠጡት ነገር በዝቶ እንደጣላቸው አድርጎ ነው።